ዩናይትድ ኮሎምቢያውን የፓልማራስ ተጫዋች ሪቻርድ ሮይስ ሊያስፈርም እንደሆነ እየተነገረ ይገኛል። በዚህ በኩል ደግሞ ትክክለኛ አጥቂውን ለማግኘት በሴሪያው ሁለተኛ ኮከብ አስቆጣሪ ሆኖ የጨረሰውን ሞይስ ኬንን ለማስፈረም እየሞከሩ እንደሆነና እሱን የግላቸው ለማድረግ እንደሚሞክሩ እየተነገረ ነው። የካስሜሮ የ2023/24 ወደ pre-season ሲመጣና አሁን 2024/25 ላይ ደግሞ ወደ pre-season ሲመጣ ያለ የሰውነት ለውጥ በጣም ብዙዎችን እያነጋገረ ነው። ስለሱ የምናወራ የተለያዩ ዩናይትድን የተመለከቱ ነገሮች በዚህኛው ቪዲዮ እናወራለን። ለቻናሌ አዲስ ከሆናችሁ subscribe ማድረጋችሁ እንዳትረሱ። ወደ ቪዲዮ እንሂድ። ሪቻርድ ሮይስ እንግዲህ የፓልማራስ ተጫዋች ነው፣ ኮሎምቢያዊ ሲሆን የተጫዋች እንግዲህ በአሁን ላይ እንደ አዲስ ስሙ መግነን ችሏል። ከዚህ በፊት ስሙ ገኖ ዩናይትድ እስከ 85 ሚሊዮን የሚጠጋ ገንዘብ ተጠይቀው ነበር እና ትተውት ነው አሁን እንግዲህ እንደ አዲስ ስሙ የገነነው። ይሄ ደግሞ እንዲገን ያደረገው በ Club World Cup ላይ ያሳየው performance ነው እና በዛ ላይ በጣም አሪፍ performance አሳይቷል። በጨዋታው ሁለት assist ኦችን ማድረግ ችሎ ነበር በውድድሩ ላይም እና የተከላካይ አማካኝም ስለሆነ ብዙ assist ም ማንጠብቀው አይነት ተጫዋች ነው እና ግን ሁለት assist ኦችን ማድረግ ችሏል። አሪፍ የሆነ performance ማሳየት ችሏል። ከሌሎች ከምናውቃቸው የተከላካይ አማካኞች ትንሽ ለየት ያለው ነገር ኳስ የሚይዝበት መንገድና ኳስ እግሮቹ ላይ የሚያቆይበት መንገድ፣ ከኳስ ጋር ያለው ነፃነት ትንሽ ከሌሎች ከምናውቃቸው ከተከላካይ አማካኞች ለየት ያደርገዋል ብዬ አስባለሁ። ዩናይትድ እንግዲህ ካስሜሮን 33 ዓመቱ ሞልቶታል። ስለዚህ ካስሜሮ ሊተካ የሚችል አንድ ተጫዋች ያስፈልጋቸዋል እና አሞሪም ደግሞ በማኑኤል ኡጋርቴ ላይ እምነት ያላቸው አይመስልም። ከመጨረሻ አካባቢ ላይ በካስሜሮ መጫወት ጀምረው ነበር። ፕሪሚየር ሊጉ ላይ እንኳን ስንመለከት ትንሽ ማሳረፍ ሲፈልጉ ተጫዋቾችን እነ ካስሜሮን ብሩኖን ነበር ሲያሳርፉ የነበሩት እና በ33 ዓመቱ ካስሜሮ ላይ እምነት ነበራቸው። ግን still በሚቀጥለው ዓመት በሚቀጥሉት ዓመታት በካስሜሮ እንደማይዘልቁ ያስታውቃል። ግልጽ የሆነ ነገር ስለሆነ አሁን እሱን የሚተካ ለሱ የሚሆን ተስማሚ ተጫዋች እየፈለጉ ነው። ሪቻርድ ሮይስ ደግሞ ለዛ የሚሆን ተጫዋች ነው። 25 ዓመቱ ነው፣ ገና በጣም ብዙ እድሜ ይቀረዋል። ግን ይህንን ተጫዋች ሮማ ሌላኛው ፈላጊ ነው። ሮማ ጥያቄ አቅርቧል ወደ 22 ሚሊዮን የሚጠጋ፣ ግን ደግሞ ተቀባይነት አላገኘም በፓልማራስ። ፓልማራሶች ከ25 ሚሊዮን እስከ 30 የሚጠጋ ገንዘብ ይፈልጋሉና ዩናይትድ እዚህ ተጫዋች ላይ ፍላጎት እንዳለው የታወቀ ነው። ስለዚህ ጥያቄ ያቀርባል። ከሮማ ጋር ፍክክር ውስጥ ይገባል ተብሎ ይጠበቃል። ሮማ ጥያቄ አቅርበዋል፣ ግን ደግሞ እስካሁን ድረስ ተቀባይነት አላገኙም። ዩናይትድ እዚህ ተጫዋች ላይ ጥያቄ የሚያቀርብ ከሆነ የማግኘት እድሉ ሰፋ ያለ ይመስለኛል። ልጁን የመሸጥ ፍላጎት አላቸው፣ ግን የ market value በጣም እየቀነሰ ነው የመጣው። እስከ 2028 ድረስ የሚያቆይ ውል አለው፣ ግን ደግሞ 2 ዓመት ምናምን ነገር የሚቆይ ነው ያለው። ፓልማራሶች ተጫዋቹን የመሸጥ ፍላጎት አላቸው፣ ይሸጡታል። ግን ደግሞ የዋጋው መውረድ ትንሽ performance ኡ ላይ ያጠራጥራል። ያ ደግሞ የፈጠረበት ባለፈው ዓመት የተደረገው የ2023/24 የኮፓ አሜሪካ ጨዋታ ላይ ነው። እዛ ላይ ያሳየው performance ትንሽ ደከም ያለ ስለነበረ ብዙም አላረን እንዳይገን አድርጎታል፣ value ን ቀንሶታል። ከዛ ግን ደግሞ አሁን የ Club World Cup ኡ ላይ ራሱ የሚያሳየበት መንገድ ድጋሚ ሌላ team ኦች እንዳዩት እየተመለከቱ ነው እና ኢንተርም ፈላጊዎቹ ናቸው። ዩናይትድ እዚህ ተጫዋች ላይ more በደንብ የሚሰራ ይመስለኛል እና ሮማ ጥያቄ already አቅርቦ ውድቅ ተደርጎበታል። ዩናይትድ ጥያቄ እንደሚያቀርብ ይጠበቃል። ያው እስካሁን ድረስ ምንም አይነት ተጫዋች ያላስፈረምን ክለብ ማለት እኛ ነን። አንድ ተጫዋች ነው የፈረሙት። በፕሪሚየር ሊጉ ስድስት top six ቡድኖች ከአራት በላይ ተጫዋቾችን አስፈርመዋል። ቼልሲ በጣም ብዙ ተጫዋቾችን አስፈርመዋል። ቢያንስ ሁሉም አራት አራት ተጫዋች አላቸው። ግን ዩናይትድ እስካሁን ድረስ አንድ ነው ያለውና ስሙ ይያያዛል፣ ግን ደግሞ እየጨረሰ አይደለም። ያው የብሬን ምቤሞ ዝውውር ነው ያገዳቸው። ከዚህኛው ሳምንት በኋላ ምናልባት የሁሉም ነገር here we go ተደጋጋሚ የምንሰማበት አይነት ሳምንት ሊሆን ይችላል ብዬ አስባለሁ። እስከ አርብና እስከ ቅዳሜ ድረስ የእሱ ነገር እንደሚያበቃ ግልጽ ነውና ሪቻርድ ሮይስ ላይ ዩናይትዶች ከሮማ ቀድሞ ወይ ደግሞ ሮማ ሁለተኛ ጥያቄ አቅርቦ ፓልማራሶች ሳይቀበሉት ዩናይትድ ጥያቄ አቀርባሉ የሚለው ነገር ትንሽ ተጠባቂ ነው የሚያደርገው እና ፍላጎት እንዳላቸውና ወደ እሱ እንዳመነዝኑ ነው እየተነገረ የሚገኘው። እስቲ ጥያቄ የሚያቀርብ ከሆነ እንመለከተዋለን። የፌሮንቲናውን እንግዲህ አጥቂ ሞይስ ኬንን ዩናይትድ ፈላጊ ነው፣ እስካሁን ድረስ ሲመለከተውም ነበረ። አሁን ላይ ደግሞ ትንሽ እየተነጋገሩበትና more ወደ እሱ ፍላጎታቸው እያደረ ነው። ያው የአጥቂው ነገር ትንሽ እየቀነሰ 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 ነው የዩናይትድ እንትን እየመጣ ያለው ነው። ግን ደግሞ አሁን ሞይስ ኬንን ለማስፈረም ፍላጎት እንዳላቸው እየተነገረ ነው። ሞይስ ኬን በሴሪያው 19 ጎል አለው እና ሁለተኛው ነው በኮከብ ጎል አግቢነት የጨረሰው። በዚህ በፊት በኤቨርተን ቤት እናውቀዋለን፣ በፕሪሚየር ሊጉ ተጫውቷል። ያኔ ግን ሲመጣ ገና ታዳጊ ነበረ፣ 20 ዓመቱ ምናምን ነው። አሁን 25 ላይ ደርሷል። ያኔ ይሄን ያህል ጥሩ የሚባል እንትን አልነበረውም። በውሰት ነበር የመጣው። ጁቬንቱስ ነበር፣ የጁቬንቱስ ንብረት ነበረ። ጁቬንቱስም የተወሰነ መጫወት ችሎ ነበረ። በፒኤስጂም የተወሰነ መጫወት ችሏል። ግን በደንብ ራሱን ማሳየት አልቻለም። አሁን እድሜው ትንሽ እየገፋ ሲመጣ እየጨመረ አሪፍ እድሜ ላይ ነው። አሁን 25 በጣም አሪፍ የሚባል እድሜ ላይ ነው። አሁን ሲመጣ ፊዮረንቲና ላይ ራሱን በደንብ አሳይቶ በሴሪያውም ሁለተኛ ኮከብ ጎል አግቢ መሆን ችሏል እና ዩናይትድ በዚህ ተጫዋች ላይ ፍላጎት ባይኖረው ይገርመኛል። ያው የአጥቂ ፍላጎት እናውቀዋለን። የአጥቂ አማራጮቹ ጠበው ጠበው ምን ያህል እንደሄዱ እናውቃለን። ኦሲሜን እና ቪክተር ዮኬሬሽ ሲባል ነበረ። ሁለቱንም almost አጥቷቸዋል ማለት እንችላለን። በግልጽ ሁኔታ አጥቷቸዋል። ከድርድሩ ውጪ ነው ያለው ከሁለቱም ድርድር። እና እነ ቫርዲን እየተመለከተ ነበር። የነጻ ተጫዋቾች ምናምን እነ ዋትኪንስን እያየ ነበረ። ከነ ዋትኪንስ እና ምናልባት ከሞይስ ኬን ከሁለቱ አሞሪም ሊመርጡ ይችላሉ ብዬ አስባለሁ። ሁለቱ ላይ ነው የተወሰኑ ወሬዎች ያሉት እና ሞይስ ኬን ደግሞ የተሻለ ነው ብዬ አስባለሁ ከዋትኪንስ የተነሳ በኤጅም አንጻር ከዛ በዋጋም አንጻር ደግሞ እሱ የተሻለ ነው። 52 ሚሊዮን አካባቢ ነው የሚገመቱ ተጫዋቹ። የውል ማፍረሻው የተወሰነ ድርድር ይኖራል። ዋትኪንስ ስንመለከት ደግሞ ቪላ ያስቀመጡት ወደ 60 የሚጠጋ ነው። 29 ዓመቱ ነው እና የሆነ ጥሩ performance ደግሞ ያሳየው ሞይስ ኬን ነው በዚህኛው በ2024/25 እና የሆነ ሚዛን ላይ ስታስቀምጡት አይመጣውም። አጥቂ ከፈለጉ፣ ማስፈረም ከፈለጉ፣ ወደ 50 ወይ ደግሞ 60 የሚጠጋ ሚሊዮን ማውጣት ከፈለጉ ወደ ሞይስ ኬን መሄዳቸው የተሻለ ነው ብዬ አስባለሁ። እና ሞይስ ኬን ምናልባት ፕሪሚየር ሊግ ላይ የማየት እድላችን፣ በዩናይትድ ላይ የማየት እድላችን ሰፊ ሊሆን ይችላል። እሱ ኳስ ላይ ያለው ነገር ትንሽ ችግር አለው። ኳስ የመጀመሪያ control ኦቹ አሪፍ አይደሉም፣ ግን ደግሞ በጣም ጉልበተኛ የሚባል ተጫዋች ነው እና ለአሞሪም አጫወት፣ ለፕሪሚየር ሊጉ አጫወት ትንሽ የሚሰራ ይመስለኛል። የሉካኩ ትዝ የሚለን ከሆነ physically በደንብ ነበር የሚያሸንፈው ተጫዋቾች እና ያ physically ማሸነፉ ጎሎችን በቀላሉ የሚያስቆጥር አይነት ተጫዋች ሆኖ ነበር። ግን ደግሞ በጣም እየወፈረ ሲመጣ ነው የሉካኩ ነገር የቸገረው እና ለዛ የተቸገረው። ሞይስ ኬን የሉካኩን አይነት ችግር ያጋጥመዋል፣ ወፍሮ ምናምን ይቸገራል ብዬ አላስብም እና ምናልባት ዩናይትድ የአጥቂ አማራጫቸውን ወደ እሱ የሚያዞሩ ከሆነ የተሻለ ነው። በዚህ በኩል የሳውዲ ሊጎች በጣም ፈላጊዎቹ ነበሩ። የሳውዲን ጥያቄ ውድቅ አድርጓል እና የፊዮረንቲናም ጥያቄ ቀርቦለት ነበር። ከ2.2 የአመታዊ ገቢ ወደ 4 ሚሊዮን ወደ አሳድገውለት ነበር፣ ግን ደግሞ ያንንም አልተቀበለም። ስለዚህ ምናልባት ዩናይትድ እዚህ ተጫዋች ላይ ፍላጎት ካሉና ጥያቄ የሚያቀርብ ከሆነ ልጁ ወደ ፕሪሚየር ሊግ የመምጣት እድል ይኖራል። ዳግም በኤቨርተን ቤት ራሱን ያላሳየውን በዩናይትድ ቤት የማሳየት እድል ሊኖረው ይችላል። ከብራያን ምቤሞ በኋላ ምናልባትም የምንጠብቀው ጥያቄ ይመስለኛል። እሱ የተሻሚ ነገር የለውም። ብዙ ፈላጊዎች ያሉትም ሳውዲ ነው ፈላጊ ያለው። ሳውዲ ደግሞ እንደማይቀበልና ኤሮፕ ላይ እንደሚቀበል እንደሚቆይ ተረጋግጧል። ስለዚህ ዩናይትድ አማራጭ አለው በአጥቂ ዙሪያ ላይ። የብራያን ምቤሞን ነገር ከጨረሰ በኋላ ወደዛ መሄድ ይመስለኛል። የሪቻርድ ሮይስ ግን ሮማ ስላለበት ዩናይትድ ውስጥ ቶሎ ጥያቄ ማቅረብ ወይ ደግሞ ሮማ ሁለተኛውን ጥያቄ ከማቅረቡ በፊት ወደ ፓልማራስ የሚሄድ እድላቸው ሰፊ ይሆናል እና ጥሩ የሚባል የተከላካይ አማካኝ ነው ዩናይትድ የሚያስፈርመው። ከብሩኖ አጠገብ በጣም እየተባለ ነበር። ማነው የሚጫወተው? ማን ነው ያንን ቦታ cover ሊያደርግ የሚችለው? ብዙዎች በማኑኤል ኡጋርቴ እምነት የላቸውም። ካስሜሮ እድሜው ስለሄደ ምናምን የማኑኤል ኡጋርቴ እና የሪቻርድ ሮይስ የትኛው ይሻላል? አሞሪም የሚመርጡት ይሆናል ወይ ደግሞ ካላስፈረሙ የሪቻርድ ሮይስን ሮማ ከቀደማቸው በአሞሪም በማኑኤል ኡጋርቴ የምንጨርስ ይመስለኛል። ወይ ደግሞ የአታላንታው ይደርሰናል እንደ አማራጭ ማለት ነው። እና ዩናይትዶች በመሀል ላይ በጣም እየተሯሯጡ ይገኛሉ። እነዚህ ሶስት ቦታዎች cover መደረግ አለባቸው ብዬ ነበር ከዚህ በፊትም። አሞሪም የሚፈልጋቸው ቦታዎች አሉ። በረኛ፣ የተከላካይ አማካኝና አጥቂ ነበረ። በረኛ ሳይወድ በግዱ ኦናና ስለተጎዳ የማስፈረም እድሉ ሰፊ ነው። የመሀል አማካኙን ደግሞ የምንመለከቱ ይሆናል። እስቲ ማንን ያስፈርማሉ ወይስ በማኑኤል ኡጋርቴ የሚቀጥላሉ የሚለው ነገርም አለ። የአጥቂውም ነገር ሞይስ ኪን አለ። ሁለቱ ለእኔ በጣም አሪፍ፣ ዩናይትድ ማስፈረም ከቻለ ሁለቱም ለእኔ በጣም ጽድት ያሉ ፈራሚዎች ናቸው። ለአሞሪም አጨዋወት ለቡድኑም የሆነ አሪፍ ነገር ይሰጣሉ ብዬ ማስባቸው ተጫዋቾች ናቸው እና ዩናይትድ በእነዚህ ተጫዋቾች ላይ ምን አይነት ውሳኔ ይወስናል የሚለው ነገር እስቲ በቀናት ውስጥ ወይ በሳምንት ውስጥ የምንሰማው ነገር ነው የሚሆነው። እንግዲህ አሁን ላይ በጣም እያነጋገረና የተወሰነ የሆነ አሞሪም የሆነ አዲስ ነገር ያሳየናል ተብሎ እየተገመተ የሚገኘው የነ ካስሜሮ ፎቶ ነው። ካስሜሮ በ2023/24 ወደ pre-season ኡ training ሲመጣ የነበረው ፊት እዚህ ምስሉ ላይ እንደምታዩት በጣም ወፍራም ነበር። ወፍራም ስላችሁ የተጫዋች ውፍረት አይደለም፣ retire ያደረገ ኳስ ያቆመ ተጫዋች አይነት ውፍረት ነበር ይዞ የመጣው እና በጣም የሚያስደነግጥ ውፍረት ነበር። ከዛ ሊጉ ሲጀምርም ካስሜሮን ምን አይነት performance እንዳደረገ ትዝ የሚለን ይመስለኛል። የሊቨርፑል ጨዋታ ላይ ተከታታይ ስህተቶችን መስራት ሚስቱ እንኳን አላደርግም ተቃውሞ ሲበዛበት የእሱን የካስሜሮ ያሳካቸውን የዋንጫ ድሎች story እስከ ማድረግ ደርሳ ነበር። የዛን ያህል ሚስቱ defend ልታደርገው ሞክራ ነበር እና ደጋፊው የዛን ያህል ተቃውሞ ደርሶበት ነበር ካስሜሮ። ከዛ ግን አሞሪም ከመጣ በኋላ ቋሚነቱን አግኝተው ነበር። አሁን ደግሞ ስንመለከተው የካስሜሮ የሰውነትን ለውጥ ስናየው ይሆናል አይደል ተነሳሽነቱ ትንሽ ያስታውቃል። የመጫወት ፍላጎት እንዳለውና ይሆናል ለአዲስ ነገር ዝግጁ፣ ለአዲስ challenge እንደሆነ የሆነ የሚያስታውቅ ነገር አለው። እሱ ብቻ አይደለም፣ ሉክ ሾውንም ሰው የሰውነት ቅርጽ አለው እና አሞሪም የሆነ ነገር ለማድረግ እንደፈለገና ተጫዋቾቹ እሱን እየታዘዙት እንደሆነ፣ በእሱ ፍላጎት እየተጓዙ እንደሆነ የሚያሳይ ነገር አለው። እሱ ለ team ኡ በጣም አሪፍ ይመስለኛል። አንድ ተጫዋች ዝግጁ ሆኖ ለሚቀጥሉት season ኦች የሚመጣ ከሆነ የሆነ ጥሩ performance የማሳየት እድል አለው። ለ team ኡ መነሳሽነት ሆነዋል። ያ እንደዛ ጉንጩ አባብጦ የመጣው ካስሜሮ የሆነ ተጫዋቾች ሲያዩት ተነሳሽነት ያለውም አይመስልም። እሱም ተነሳሽነት አይኖረውም። ዝግጁ አልነበረም። ሲዝናና ብቻ ነበር። ራሱን ለ next season ሲያዘጋጅ አልነበረም። ያስታውቃል ያኛው ፊቱና ይሄኛውን ስንመለከት ደግሞ ይሆናል አይደል ለመጫወት እንደሚፈልግ፣ ለአዲስ challenge ዝግጁ እንደሆነና ልክ ካስሜሮ ዩናይትድ ቤት ሲመጣ የነበረውን ካስሜሮ በዚህኛው ዓመት ለመድገም የሚፈልግ ይመስላል ነው። አንደኛ እድሜውም ስለገፋ ተቀናቃኝ ስለሚኖረውም ራሱን ለማሳየት ይሞክራል ብዬ አስባለሁ። ካስሜሮ ትንሽ የፊቱ ለውጥ ትንሽ ያስቃልም ይገርማልም። እኔ አሪፍ ነው ብዬ አስባለሁ። የሆነ ተነሳሽነት የምታዩት ነገር አሪፍ ነው። Okay እየተለወጠ ነው ምናምን የምትሉት አለ እና የሉክ ሾው ራሱ physical በጣም ነው የገረመኝ። አንዳንድ ፎቶዎችን ሳይ የአይኖሽ ሉክ ሾው ረጅም time ጉዳት ላይ ስለሚያሳልፍ እንቅስቃሴዎቹ ከእግር ጋር ምናምን ሊኖር ስለሚችል ሊወፍር ይችላል ምናምን ብለን እናስባለን። ግን የዚህን ያህል ኳስ ተጫዋች ሆኖ መወፈሩ ይገርማል። አሁን ግን የሆነ ፎቶዎች ሲነጻጸሩ እሱ ላይም የሰውነትን መክሳት እንዳለ ነው የሚያሳየው እና ካስሜሮም ሉክሾም የተሻለ ነገር አድርገዋል ብዬ አስባለሁ። በሚቀጥለው season የሆነ ሁለቱም ላይ በተለይ ሉክሾ ላይ አዲስ ነገር ብናይ አሪፍ ነው። 30 አመቱ አሁን በቅርብ ሞልቶታል እና ዩናይትድ ቤት በደንብ ራሱን ሳያሳይ ግን ደግሞ አቅም ኖሮት እንግሊዝ ቤትም በደንብ በቃ ከጉዳት እንኳን የሚወስዱት አይነት ተጫዋች ነው። ምን ያህል አቅም እንዳለው እናውቃለን እና ግን ደግሞ ራሱን ማሳየት ያልቻለ ተጫዋች ነው። ምናልባት የሚቆይ ከሆነ ይቆያል ብዬ አስባለሁ። እንደ አሁንም እየተደበቀ የሚቆይ ተጫዋች ነው እና ረጅም time ሳይጎዳ መጫወት የሚችል ከሆነ ሉክ ሾው እስቲ እንመለከተዋለን። ብቻ እነዚህ ናቸው የዛሬ በዩናይትድ ጉዳይ የተሰሙ ነገሮች። አዳዲስ ነገሮች ካሉ እስቲ ወዲያው update update አደርጋችኋለሁ። ያው የዝውውር ነገሮች ቶሎ ቶሎ ስለሚወጡ ቶሎ ቶሎ ቪዲዮዎችም ለመስራት እሞክርላችኋለሁ። Notification ኣችሁን on አድርጉት፣ ወዲያው ቪዲዮ ስለቅ ይደርሳችኋል እና አዳዲስ ነገር ሲመጣ አዳዲስ ነገሮች ሀሳቦች ሊቀየሩ ይችላሉ። ዛሬ የሰማችሁት ቪዲዮ ነገ ላይ ዩናይትድ ትቶታል ወይ ደግሞ አሻሽሎታል የሚሉች ነገሮች ስለሆኑ ስለ ዝውውር ጉዳይ በደንብ በፍጥነት እናወራለን። Subscribe ማድረጋችሁ እንዳትረሱ። በሚቀጥለው ቪዲዮ እንገናኛለን። እስከዛው ግን ይመቻችሁ።